بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين وبه نستعين على أمور الدنيا والدين وصلى الله على سيدنا محمد وعلى آله وصحبه أجمعين أما بعد. قال الله تعالى: ولله على الناس حج البيت من استطاع إليه سبيلا. وقال عليه الصلاة والسلام: بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وحج البيت وصوم رمضان أو كما قال عليه الصلاة والسلام. እንግዲህ ወንድሞቼ እህቶቼ፣ የአልዕምራን ሚዲያ ተከታታይ ቤተሰቦች፣ አላህ ስብሓነሁ ወተዓላ ወፍቆን ዛሬ ስለ ሐጅ ማለት ነው ዑምራ በእነሱ ላይ ስላሉ ህግጋቶች ኢንሻአላህ የምናይ ይሆናል። አላህ ስብሓነሁ ወተዓላ እንግዲህ በሚችል ሰው ላይ ወሊላሂ ዐለናሲ ሐጁል በይት ብሏል። ለአላህ ስብሓነሁ ወተዓላ እያንዳንዱ ሰው ላይ አቅም ባለው ሰው ላይ ሐጅን ማድረግ ግዴታ አድርጓል። ችሎታ ያለው መንቀሳቀስ መሄድ የሚችል፣ ዛድና ራሒላን ማሟላት የሚችል፣ ስንቅና ልክ እንደዚሁ ደግሞ መጓጓዣን ማሟላት የቻለ ሰው እያንዳንዱ ሰው ላይ ሐጅ ግዴታ ነው። የራሱ ሽሩጥ አለው። ሐጅ ግዴታ የሆነባቸው ሰዎች ረሱላችንም ሰለላሁ ዐለይሂ ወሰለም እስልምና በአምስት ነገሮች ላይ ተገንብቷል አሉ። አንደኛው በአላህ ላይ ከአላህ ሌላ ጌታ የለም ብሎ መመስከር ላይ፣ ሙሐመድ የአላህ መልእክተኛ ናቸው ብሎ በሳቸው መንገድ መሄድ ላይ፣ ልክ እንደዚሁ ሰላት መስገድ ላይ፣ ዘካን መስጠት ላይ እና ሐጅ ማድረግ፣ ረመዳንን መጾም ብለዋል። ሐጅን እንግዲህ የቻለ ሰው ማድረግ፣ ረመዳንን መጾም ብለዋል። በሌላ ሐዲሳቸው ረሱላችን ሰለላሁ ዐለይሂ ወሰለም መን ሐጀ ወለም የርፉስ ወለም የፍሱቅ ረጀዐ ከየውሚ ወለደት ኡሙሁ ብለዋል ረሱላችን ሰለላሁ ዐለይሂ ወሰለም። እንግዲህ ሐጅ ያደረገ ሰው እና በሄደበት ሐጅ አድርጎ ሲያበቃ ረፈስ፣ አስቀያሚ፣ ጸያፊ ስራዎችን ያልሰራ ሰው፣ የፍስቅናን ስራ ያልሰራ ሰው፣ ይህ ሰው እንግዲህ ሐጅ አድርጎ ሲመለስ ወንጀሉ የተማረ ሆኖ ይመለሳል፣ እናቱ እንደወለደችው ሰው ይሆናል ብለዋል። እናቱ እንደወለደችው ሰው ማለት ምን ማለት ነው? ሕፃን ልጅ ሲወለድ ምንም አይነት ወንጀል የሌለበት ሰው ሆኖ ይመለሳል ማለት ነው። ይህንን አጅር ያገኛል ብለዋል። ሐታ የሰው ሐቅም ቢሆን በዛ ላይ ዑለማዎች ኺላፍ አላቸው። የሰው ሐቅ ሲሆን በሰው ሐቅ ላይ አላህ አይገባም። በሰው ሐቅ ላይ ከተያዘ አውፍ አይባልም። እነ ኢማም ረምሊ ደግሞ በሰው ሐቅም ቢሆን ይቅር ይባላል፣ ግን የሰውን ሐቅ መሙላት ሳይችል ቀርቶ በዛ ከሞተ እንጂ እየቻለ ከሆነ ይቅር አይባልም ብለዋል። እንግዲህ ሐጅ ብሎ ማለት ማሰብ ነው። በቋንቋ ደረጃ በሸሪዓ ደረጃ ቀስዱ በይቱላሂል ሐራም ሊኑሱክ የአላህን ስብሓነሁ ወተዓላ ማለት ነው ቤትን አስቦ መሄድ ነው ለዒባዳ ስራ ብለዋል። እንግዲህ ኑሱክ ሐጅ ላይ ባሉ ስራዎች ላይ አስቦ የአላህን ቤት መሄድ ይሄ ሐጅ ነው በሸሪዓ ደረጃ ብለዋል። ዑምራ ደግሞ ልክ እንደዚሁም ዚያራ ነው በቋንቋ ደረጃ፣ በሸሪዓ ደረጃ እሱም የአላህን ቤት ለስራ ለዒባዳ አስቦ መሄድ ዑምራ በሸሪዓ ደረጃ ይህን ይባላል። እንግዲህ ሐጅ ግዴታ የሆነው ስድስተኛ ዓመተ ሂጅራ ላይ ነው። የሐጅ ነገር ብዙ ነው፣ ረጅም ነው። ኢንሻአላህ ዛሬ የምናደርገው ደርሳችን የሚሆነው ሐጅን ጨርሶ ለመሄድ የተነሳ ሰው ከዛ ጀምሮ ያለው ሂደቱ ምንድን ነው? ሐጅ እንግዲህ ግዴታም ሆኖበት ሊሆን ይችላል። ግዴታም ሳይሆንበት ሐጅን ተነስቶ የሄደ ሰው የሚጀምረው ስራ ምንድን ነው ብለን የሚለውን የምናይ ይሆናል። መጀመሪያ እንግዲህ አንድ ሰው ሐጅ ግዴታ ሆኖበት ወደ ተግባሩ ሲጀምር መጀመሪያ ከፊት ለፊቱ የሚያጋጥመው ስራ ያው ኢሕራም ነው።
እንግዲህ የሐጅ አርካኖች ዑለማዎች ስድስት ናቸው ብለዋል። ከዛ ውስጥ የመጀመሪያው ከፊት ለፊቱ የሚያጋጥመው የኢሕራም ነው፣ መሐረም ነው። እንግዲህ ሰው መነየት አለበት የሐጅን ስራ። እንግዲህ ሐጅን ወይም ዑምራንም በሚያስብ ሰዓት ይነይታል። የሚነይትበት ደግሞ ሁለት ነገሮች አሉ። ሚቃት ዘማኒ ወመካኒዎች አሉ። አርካን መሐረም አርካን ሆኖ ሳለ እንደገና የተቀመጠለት ጊዜና ቦታዎች አሉ። በነዛ ቦታዎች ላይ ሐጅን መነየት ልክ ጊዜያቸውን ጠብቆ ማድረግ ደግሞ ዋጅብ ነው። ስለዚህ ከነሱ እንጀምራለን። እንግዲህ ሐጅ ያሰበ ሰው የሐጅ ጊዜው መች ነው ከተባለ ከሸዋል 1 ጀምሮ እስከ ዱልሒጃ 10ኛው ሱብሂ ከመውጣቱ በፊት ጊዜው አለ። በዚህ መካከል እንግዲህ ሸዋል፣ ዱልቃዕዳ፣ ዱልሒጃ 10ኛው ሌሊት ሱብሂ ከመውጣቱ በፊት ወይም የዒዱ ዋዜማ ያለው ሱብሂ ማለት ነው። እሱም ኢሻን ሰግደን ዒድ ሐጅ ላልሄደ ሰው ወይም ሐጅ ላይ ለሌለ ሰው የሐጅ ሰዎች አረፋን ቆመው ከቆሙ በኋላ ያለው ሌሊት እሱን ጨምሮ ሱብሂ ከመውጣቱ በፊት ያለው ድረስ ላይ አንድ ሰው ሐጅን መነየት ይችላል። ዑምራን በማንኛውም ሰዓት አመቱን ሙሉ አንድ ሰው ዑምራን መነየት ይችላል ማለት ነው። ሌላው ቦታ ይኖረናል ማለት ነው። ቦታዎቹ የት ነው የሚሆኑት? መካኒዎች የቦታ ግዴታ የሆኑ ቦታዎች አሉ እና እነዚህ ቦታዎች ስነይት በሁለት እይታ እናያቸዋለን። ሐጅን የነየተው ሰው የመካ ሰው ነው ወይንስ ከመካ ውጭ ያለ ሰው ነው ብለን እንላለን። የመካ ሰው ሲሆን ያው ሚን ባቢ ዳሪሂ አሉ፣ ከቤቱ በር ላይ ነው እንግዲህ ሐጅን ነይቶ የሚወጣው ወይም ዑምራን ነይቶ የሚወጣው ማለት ነው። ከቤቱ ውጭ ከመካ ውጭ ያለ ሰው ወይም ኡፉቂ ይሉታል። ከመካ ውጭ ያለ ሰው ሲሆን ደግሞ የሱ እንግዲህ ረሱላችን ሰለላሁ ዐለይሂ ወሰለም አምስት የሚቃት ቦታዎችን መደበውልናል። በመዲና አቅጣጫ ለሚመጣ ሰው ዙል ሁለይፋ የሚባል ቦታ አለ። እዛ ላይ እንግዲህ ነይቶ ሐርሞ ይገባል ማለት ነው። ሁለተኛው ደግሞ እንግዲህ ከሀበሻ ጋር የተያያዘው ዋናው የለምለም ስለሆነ እዛ ላይ እናብራራለን። ሌላው ቦታ ላይ ኢንሻአላህ ሌላው ጁህፋን ረሱላችን ሰለላሁ ዐለይሂ ወሰለም ሚቃት አድርገዋል። ከዛ ከሱሪያ፣ ከግብፅ፣ ልክ እንደዚሁ ከነ ሞሮኮ አካባቢ ለሚሄድ ሰው ያንን ጁህፋ ላይ ሐርሞ እንዲሄድ ታዟል ማለት ነው። ሌላው ቀርኑል መናዚል ላይ የሚሐርም ሰው አለ። እሱም ከሂጃዝ ወይም ሳዑዲ ብለን የምንለው ከደጋማው ቦታ ላይ የሚመጣ፣ ከየመንም ልክ እንደዚሁ ደጋማ ሞቃታማ ቦታ ከዛ ተስተቃጭቶ ለሚመጣ ሰው በዛ የሚያልፍ ሰው ላይ እንግዲህ ቀርኑል መናዚል የተባለው ላይ እንዲሐርም ተወስኗል። ሌላው የለምለም አሁን በአሁኑ ሰዓት ሳዕድያ እንግዲህ የኢትዮጵያ ሰው ብዙ ጊዜ ሲሄድ የሚያልፈው የሚያጋጥመው ይህ መነየቻ ነው። የለምለም ይባላል። በአሁኑ ሰዓት ስሙ ሳዕድያ ይባላል። ከመካ 120 ኪሎ ሜትር፣ አንዳንዶቹ ደግሞ 104 ኪሎ ሜትር በስተፊት ጅዳ ላይ ያለች ቦታ ነውና ከዛ ሐርሞ ነው አንድ ሰው መነሳት ያለበት። ያን ቦታ ሳይሐርም በፊት ማለፍ አይችልም ማለት ነው። ያው ከቆላማው ሂጃዝ ሳዑዲና በዛ የሚስተካቸው ሀገሮች ልክ እንደዚሁ ከየመንም ከቆላማው አካባቢ የሚመጡ ሰዎች እንግዲህ እንዲሐርሙ የሚፈለገው ቀርኑል መናዚል ላይ ነው። ከዛ በኋላ የሀበሻው ብዙ ጊዜ ሀበሾች የምንነይትበት ወይም በዛ ስለምናልፍ ማለት ነው የለምለም ይባላል። በአሁን ሰዓት ሳዕድያ ትባላለች ቦታዋ። ጅዳ ላይ ያለ ቦታ ነው። ልክ እንደዚሁ ወደ 120 ኪሎ ሜትር፣ አንዳንዶቹ 105 ኪሎ ሜትር ርቀቱ ከመካ ነው ይላሉ። እዛ ቦታ ላይ እንግዲህ መነየት አለብን። ከየመን ሲባል ያው ደጋማው አካባቢ ለሚመጡት እና ልክ እንደዚሁ ደግሞ ያው በእነሱ ተስተቃጅቶ የሚመጣ ነው። ኢትዮጵያም በዛ ተስተቃጅታ ስለምትሄድ እዛ ቦታ ላይ እናሐርማለን። ሌላው ዛቱ ዕርቅ የምትባል ቦታ ከምስራቅ በኩል ለሚመጡ እነ ኢራን እነ ኢራቅ በዛ በኩል ለሚመጡ ልክ እንደዚሁ ያን ተስተቃጅተው ለሚመጡ ዛቱ ዕርቅ የምትባል ቦታ ሐርመው ይገባሉ። እንግዲህ ይሄ መሐረም ሲባል ሰው ሁለት እድል አለው። ጊዜውን ተናግረናል። ከቦታ እነዚህ ቦታዎች አሉ። ከዛ በፊት ግን አንድ ሰው ከአገሩ ሲነሳ እኔ ሐርሜ ከአገሬ እነሳለሁ ቢል ይችላል ማለት ነው። የተሻለው ግን አሁን የተባለበት ሚቃት ላይ ሀበሻ ስንሄድ ሳዕድያ የተባለው ወይም ደግሞ የተሰጠን ሚቃት አለ። ከዛ ሚቃት ረግጠነው የምናልፈው ቦታ አለ። ከዛ መነየታችን የተሻለ ነው። ካልሆነም ደግሞ ከዛ በራቀ ሁኔታ ማለት ካሉት እነዚህ አምስት የመነየቻ ቦታዎች አሉ። ከኛ ከተወሰነልን ቦታና እስከ መካ ካለው ከዛ በላይ የሚርቅ ከሆነ ምሳሌ ዙል ሁለይፋ አንድ ሰው ብዙ ጊዜ ሰዎች የሀበሻም እንቅስቃሴ የሚሆነው ከቀጥታ ወደ መዲና ነው ጉዞ የሚደረገውና ከመዲናም ሰው ነይቶ ቢገባ ይችላል ማለት ነው። ከተመደበለት ሚቃት ወይም ደግሞ ከተመደበለት ሚቃት በላይ ርዝመት ርቀት ካለ ከዛም ካሉ አቅጣጫዎች አሁን ከተጠቀሱልን መሐረም ይቻላል ማለት ነው። እነዚህ ቦታዎች እንግዲህ አንድ ሰው የሚቃት ቦታዎችን ጠብቆ ማድረግ ካልሆነም ከሀገሩም ሲነሳ ልክ እንደዚሁ ማድረግ ይቻላል ማለት ነው። አንድ ሰው እነዚህም ቦታዎች ሳይሐርም ማለፍ ወንጀለኛ ያስብለዋል። ወንጀል ነው፣ ይከለከላል። ኑሱኩን ፈልጎ እስከሄደ ድረስ፣ ዒባዳን ፈልጎ እስከሄደ ድረስ ሐጅን ወይም ዑምራን ማለት ነው ነይቶ ማለፍ ይኖርበታል። እነዚህ ቦታዎችን ሳይነይት ቢያልፍ ሐራም ይሆናል ወይም ወንጀል ላይ ይወድቃል ማለት ነው። እነዚህን ቦታዎች ካለፈ በኋላ እንግዲህ ሳያቅም ሆነ ረስቶ ካለፈ በኋላ ተመልሶ በዛ ቦታ ላይ መሐረሙ የተሻለና የተወደደ ነው። ካልሆነ ተመልሶ ከዛ ቦታ ላይ ካልሐረመ ወይም አሁን ባልናቸው አጋጣሚዎች ራቅ ወዳለው ሚቃት ሂዶ ደግሞ ወይም በዛ በኩል ሐርሞ ካልገባ ይህ ሰው ደም ይኖርበታል ማለት ነው።